ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች፣ እንግዲህ ዛሬ አልተመቸኝም ነበር፣ ግን በየቀኑ ቃል ስለገባሁላችሁ ልሰራላችሁ። ዛሬም ስለ long I የተወሰኑ ነጥቦችን ይዤላችሁ መጥቻለሁ። አብረን እንቆይ። ደብተር እስክሪፕቷችሁን አዘጋጁ። Let's go። እሺ፣ እንግዲህ ዛሬ የማሳያችሁ ስለ I ይሆናል ማለት ነው። ስለ I፣ long I የምንላትን፣ long I ማለት ወይም ደግሞ long የምንላቸው ፊደሎች ሲነበቡ ልክ ABCD ላይ እንደምናውቃቸው እንደ ስማቸው ይሆናል ማለት ነው። ስለዚህ long I ማለት እንደ I ነው የምንጠራት ማለት ነው። ስለዚህ እንደ I የምናነብበት የተለያዩ ሁኔታዎች አሉ። እዚህ ላይ እስከ ወደ ሰባት አካባቢ ነጥቦች ይዤላችሁ መጥቻለሁ ማለት ነው። እንግዲህ የመጀመሪያው I፣ ከዛ እዚህ ላይ ደግሞ consonant ፊደል ከገባና እንደዚህ E ከሆነች E silent ትሆንና ይቺ እንደ I ትነበባለች ማለት ነው። ለምሳሌ እንመልከተው። ያው እዚህ ላይ IE ይላል አይደለ? IE ከዚህ ላይ silent E ይለናል። Silent E ማለት E silent ነው የምትሆን፣ I ግን እንደ long ወይም ደግሞ እንደ ስሟ ትጠራለች ማለት ነው። Okay፣ እንደዛ ከሆነ እንግዲህ በአንደኛ ላይ ያለው ይሄ ነው። ይህን ስናነበው I እንልና C ን እንደ ስ እናነባታለን። Ice ይሆናል ማለት ነው። Ice። ሌላኛው ብ እንለና I እንላታለን። ከዛ E silent ስለሆነች ይቺ ክ ነው ምንላት። ብ I ክ bike እንላለን። Bike። ወደዚህኛው ስንመጣ ት እንልና I ም፣ E silent ነች። ስለዚህ time፣ ት I ም time፣ time እንላለን ማለት ነው። Okay፣ ሌላኛው በሁለተኛ ደረጃ እንደ I የምናነበው IGH ሲመጣ ነው። ይህ እንደ I ነው የሚነበበው ማለት ነው። IGH፣ GH I ን እንደ I እንድናነባት ያደርገናል። ነገር ግን ለራሱ silent ነው ማለት ነው። ስለዚህ IGH ሲመጣ እንደ I እናነባዋለን። ለምሳሌ እዚህ ላይ እንመልከት። ን እንላለን። ን I፣ ን I፣ ሶስቱ እንደ I፣ ከዚያ ት night፣ night እንላለን ማለት ነው። Okay፣ ሌላኛው ስ እንላለን። ስ I፣ ያው ይሄ ሶስቱ ማለት ስ I ት sight፣ sight እንላለን። እዛ ሶስተኛ ህ I high፣ high እንላለን ማለት ነው። ስለዚህ IGH ሲመጣ ሁሌም ቢሆን እንደ I ነው የምታነቡት፣ ግራ እንዳትጋቡ ማለት ነው። እሺ፣ በሶስተኛ ደረጃ ያመጣሁላችሁ ከዚህ ላይ ሌላ ቃል ይኖርና እዚህ ላይ ክፍት ከተውት ላይ እዚህ ላይ ቃል ይኖርና በ Y ሲጨርስ ማለት ነው። በ Y ሲጨርስ እንደማን እናነባዋለን? እንደ ending ይላል። ይኸውላችሁ በ Y የሚያልቁ ፊደሎች እንትን ቃላቶች Y ending ካላቸው ወይም ደግሞ መጨረሻ ማለት ነው ending ማለት ካላቸው እንደ I እናነባለን። ለምሳሌ እዚህ ላይ እንመልከት። ፍል I fly። ይቺ ያው ስጽፍ በፍጥነት ስለጻፍኩት ነው። ፍል I fly፣ I አይልም እዚህ ላይ I ይላል ማለት ነው። ስለዚህ Y በመጨረሻ ስትመጣ እንደ I ትነበባለች። ሌላኛው ክር I cry፣ cry ይሆናል ማለት ነው። ሌላኛው ስክ I sky፣ sky። ስለዚህ Y በመጨረሻ ከመጣች እንደ I የምትነበብበት ሁኔታ አለ ማለት ነው። እሺ፣ ወደ አራተኛ ሁኔታችን ስንመጣ ያው እዚህ ላይ ሌላ ፊደል ይኖርና እዚህ ላይ ሌሎች ፊደሎች ይኖርና በ IE ከጨረሰ ማለት ነው። Ending ይላል እዚህ ላይ በ I እና E ከጨረሰ እንደ I እናነባዋለን። ለምሳሌ ፕ I pie እንላለን ማለት ነው። ድ I die እንላለን ማለት ነው። ስለዚህ በእነዚህ ሁኔታዎች በደንብ ማስተዋል አለባችሁ ማለት ነው። ከዛ አምስተኛ ነጥባችን ምንድን ነው? IND ending ሲኖረው ማለት ነው። እዚህ ላይ ሌሎች ቃሎች ይኖሩ ሌሎች ፊደሎች ይኖሩና ከዚህ ላይ ደግሞ IND ካለ በ IND ከጨረሰ ፊደላችን I የሚሆን ይሆናል ማለት ነው። ክ ይልና IND ነው አይደል? ይሄ ያለቀው ክ I ን ድ kind፣ kind ደግ ማለት ነው። ከዛ ም I ይቺ ያው ከላይ ወሰድኳት አይደለ? ያው ም I ን ድ mind፣ ምክንያቱም IND ስለሚያልቅ ማለት ነው። ሌላኛው እዚህ ላይ የምንመልከት ፍ I ን ድ find፣ find እንላለን ማለት ነው። I think ያው አሁን ቀለል እያላችሁ ይመስለኛል። ግን ያልገባችሁ ነገር ካለ ግን ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ በሳምንት 5 ቀን በቀን አንዳንድ ሰዓት ስለምናስተምር ምናልባትም ይሄ ጊዜ ካላችሁ ባላችሁበት ሁናችሁ በኦንላይን ከኛ ጋር መማር ትችላላችሁ።
ከዚህ በተጨማሪ ደግሞ ቴሌግራም ላይ በየቀኑ የምናስተምራቸው ትምህርቶች አሉ። ከዛ በተጨማሪ ደግሞ መጽሐፍቶችንና ሌሎችንም እገዛዎችን ለማግኘት ቴሌግራም ቻናላችን ላይ መቀላቀል እንዳትረሱ። Link ኡ description ላይ ከታች አለ። Link ኡን ስትጫኑት እኛን ለማግኘትም ሆነ ወደ ቻናላችን ለመቀላቀል መጫን ትችላላችሁ ማለት ነው። እሺ፣ ወደ ስድስተኛው ሁኔታችን ስናልፍ ደግሞ እንግዲህ ስድስተኛው ሁኔታችን ያው እዚህ ላይ ተመልከቱ። ስድስተኛ ILD ሆኖ የሚያልቅ ከሆነ ይለናል። ILD ending፣ ILD ending። እሺ፣ ለምሳሌ ች፣ CH እንደ ች ነው የሚነበብ፣ ነግሬያችኋለሁ ባለፈው፣ እንደ ች ይነበባል። I ልድ child። ምክንያቱም ILD ከላይ ስንት ነው? IND ነበር። ከዚህ ላይ ደግሞ ILD ካለቀም እንደ አይ ነው የምናነበው፣ child። ከዛ ው አይ ልድ wild፣ wild እንላለን። ከዛ ወደ ሰባተኛው እንምጣ። ሰባተኛ ደግሞ other spelling እንላቸዋለን። ያው በደንብ ይታያቸዋል። Other spelling ምን ማለት ነው? ከላይ ከነገርኳችሁ ውጭ በተለያየ አቀራረብ ሲመጡብን ደግሞ እንደ አይ የምናነብበት ሁኔታ አለ። ለምሳሌ AI ሲመጣ እንደ በትላንትናው እንደ ኤ ይነበባል ብያችኋለሁ። ይሄ ደግሞ አንዳንዴ እንደ አይ ሊነበብ ይችላል ማለት አይል። አሁን S እዚህ ላይ silent ነች። አሁን ይሄ አይዝል ወይ ደግሞ የሆነ ነገር ብትሉ ስህተት ነው። ስለዚህ aisle ነው የሚባለው፣ aisle። ይህኛውንም S እዚህ ላይም silent ነች። Island አያችሁ፣ ይቺ island ነው የምትባለው። Island X እንትን S silent ነች ማለት ነው። Island እንለዋለን። ሌላ ደግሞ እዚህ ላይ ህ አይ ት height። Height ስንል አሁን እንደዚህ ነው የሚጻፈው ማለት ነው። Height ስንል ይህን ይመስላል። ሌላኛው eye eye፣ ይህም አይ ነው የሚለው። ለምን E Y E ሲሆን አይ ብለን እናነባ አይን ማለት ነው። Eye። ሌላኛው buy፣ ብ U Y ሲሆን buy ስንል ይሄን ይመስላል። አይ የሚል ድምፅ አለው ማለት ነው። ሌላኛው እዚህ ላይ የመጨረሻ ቃላችን ድ አይ dye ቀለም ማለት ነው። ይሄን ይመስላል ማለት ነው። ስለዚህ የዛሬ ትምህርታችን እንደምትመለከቱ long ከአንደኛ እስከ ሰባተኛ ማየት ትችላላችሁ። Long I ነው ያየነው ማለት ነው። ስለዚህ በቀጣይ ደግሞ long O ን ይዤላችሁ እመጣለሁ። እንደ ቃል እንደገባሁላችሁ መቼም ቢሆን አላቋርጥም። በየቀኑ post አደርግላችኋለሁ። ከእናንተ የሚጠበቀው like፣ subscribe እና share እያደረጋችሁ፣ ምክንያቱም በየቀኑ የምለቀው አያመልጣችሁም subscribe ካደረጋችሁ። ሲቀጥል ደግሞ ለእኔ ያግዘኛል ማለት ነው። በቅርቡ 100,000 መግባታችን ስለማይቀር ያው እንዲፋጠንልን እኛም እንድንበረታታ ማለት ነው። እስከዚህ ሰዓት ስለተከታተላችሁ ከልብ ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።